ነበራት። የሰረቀችውን የሀናን ህይወት አይደል እየኖረች ያለችው?
ማለት ምን እያልክ ነው?
ይህን ሁሉ ደግሞ ያደረግከው አንተ ነህ። የሀናን ህይወት ለማበላሸት ቅንጣት ነገር ያልተሰማ ሰውዬ ለእርግብ ሲሆን ግን ተጠነቀቅ።
አረ ጆሮ ተረጋጋና ነው።
በቃኝ፣ በቃኝ፣ ከአንተ ጋራ በቃኝ። እውነት አምኜ ነበር።
በስተመጨረሻም እንግዲህ ተምቹ ወደነ ወይዘሮ ሜላት ቤት ሂዷል። እንዲሁም ወይዘሮ ሜላትን ተዋውቋታል ማለት ነው። በዛሬው part በእርግጠኝነት ሀንቾም እዛ ቤት የለችም። እንግዲህ ወይዘሮ ሜላት ብቻ ነች። አቶ መስፍን የሚለም እንግዲህ አሜሪካ የት ነው የምትኖረው በማለት እንግዲህ በጥያቄ በተለያዩ ነገሮች ሊያፋጥጣቸው ይችላል የሚለው ነገር ነበር። ግን ደግሞ አብሯቸው አይደለም ማለት ነው። እርግብ በጣም ደስ ብሏታል። ምክንያቱም ተምቹ ስለመጣ ቤተሰቦቹን ስለተዋወቁ እንዲሁም ደግሞ ከልቤ በጣም ነው የምወድሽ የማፈቅርሽ በማለት እንግዲህ ገልጾላት ነበረ ማለት ነው። በነገራችን ላይ ተምቹ እጅግ በጣም አሁን ላይ አሪፍ አድርጓል፣ መሆንም ያለበት ነው። እዚህ ጋር ቢቀርና ቢሆን እንግዲህ ያው አሲር ጓደኛውንም እንደሚያጠው ነው ማለት ነው። ምክንያቱም የሀንቾ ሕይወትንም ራሱ ስላበላሸው ያን ነገር ለማስተካከል የግድ ደግሞ ከእርግብ ጋር ያለውን ነገር መቀጠል ስላለበት ነበር። ስለዚህ አሁን ላይ ወንድ ልጅ ቆረጠ በሚለው ማለት ነው ተምቹ ቀጥታ ወደነ ወይዘሮ ሜላት ቤት ሂዷል። በነገራችን ላይ ያው መሄዱ እጅግ በጣም ነው ደስ የሚለው ማለት ነው። እንዲሁም አሁንም ስላለበት ማለት ነው። በባለፈው part ላይ እንግዲህ እንዳያችሁት እጅግ በጣም ነበር ከአሴር ጋር የተጣሉት ማለት ነው። አንተ ስለ እርግብ ሕይወት ትጨነቃለህ፣ የሀንቾን ሕይወት ግን ቀምታ የምትኖረው እሷ ነች፣ የሰረቀቻት እሷ ነች፣ ታሪኳን በሙሉ የወሰደችው አሳልፈህም የሰጠኸው አንተ ነህ። ይህ ሁሉ ነገር የሆነው በአንተ ምክንያት ነው። አንተ በእርግብ ታስባለህ፣ እኔ ደግሞ ለሀንቾ በጣም አስባለሁ። እንዴት እንደዚህ ታደርገኛለህ? አንተ ጓደኛዬ ብዝርናዬ እያልኩኝ እኔ ስንት ነገር እያልኩ አንተ እንዴት እንደዚህ ታደርገኛለህ? እያለ እጅግ በጣም እንግዲህ አሴር ተበሳጭቶበት ነበረ። ይህን ነገር ደግሞ እውን አድርጎለታል። አሴርም እጅግ በጣም ደስ ይለዋል። በዛ ላይ ደግሞ ተምቹና አሴር አሁን ላይ በደስታ እንግዲህ አብረው ይሆናሉ ማለት ነው። በነገራችን ላይ ምንም ቢፈጠር ምንም ቢሆን ችግራቸውን በንግግር የሚፈቱ ጓደኛሞች ናቸው። በጣም ነው የሚዋደዱት፣ ከልባቸው ነው የሚቀራረቡትም የሚዋደዱትም የሚፈላለጉትም ማለት ነው። እና ይህን ነገር እንግዲህ ተምቹ አድርጓል። በዚህ ላይ ብዙ መረጃዎችን በእርግጠኝነት ከዚያ ቤት ይዞ እንደሚወጣ ተስፋ እናደርጋለን። በባለፈው part ላይ እንግዲህ እንዳየነው ያው እሱም ሲናደድ ተምቹም ሲናደድ ሌላ ሱስ ውስጥ እንደገቡና ሀንቾ ማይታ ለምንድን ነው እንደዚህ የምታደርገው እያለች እንግዲህ አሴርንም ተቆጥተው ነበረ። አሴርም አንቺ ምንም ልትረጃ አትችይም፣ እኛ በውስጣችን በጣም ብዙ ልዩነት ሊኖርን ይችላል፣ ግን ደግሞ ይሄን ያክል ምንም ነገር የማናስብ አይደለንም፣ በጣም ይሰማናል እያለ በብዙ ነገሮች እንግዲህ የሆነ ነገር እንድታስብ እያደረጋት ነበር። እንዲሁም ሰላምዬን አግኝቷት ራሱ እናንተ ምንም አይገባችሁም እያለ ለእሷም ሲናገር ነበር እና የአሴር ጸባይ ለሀንቾም ግራ ገብቷት ነበር። እንዲሁም ደግሞ ለሰላም እጅግ በጣም ግራ ገብቷት ነበር። እንግዲህ በእሷ ምክንያት ነው እንደዚህ ሲሆን የነበረው ማለት ነው። ስለዚህ ይህ ሀሳቡ ደግሞ አሁን ላይ ተሳክቶለታል ማለት ነው። ተምቹ አሁን ላይ ማድረግ ያለበትን እንዲሁም ደግሞ መሄድ ያለበትን ጥግ ድረስ መሄድ አለበት ማለት ነው። ምክንያቱም የሀንቾን ሕይወታ ራሱ እንዳበላሸ ራሱ መመለስ ስላለበት ማለት ነው። ወደ አሜሪካ ለመሄድ እንግዲህ ባሰበ ሰዓት አሁን ላይ የሀንቾን ሕይወት እንደዚህ ዝብርቅርቅ አርጌው መሄድ አልፈልግም አጎቴ፣ ማስተካከል ያለብኝ ነገር አለ፣ ራሴ ነኝ ያጠፋሁት፣ ራሴ አስተካክለዋለሁ ብሎ ነው ወደዚህ ውስጥ የገባው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እንግዲህ አዳዲስም subscribe አድርጉኝ። እና ያው ኖላዊ ተከታታይ ድራማ ተወዳጁ በብዙዎች ዘንድ ማለት ነው፣ በጉጉት የምንጠብቀው በጥራት የሚሰራው እጅግ በጣም በጉጉት የሚጠበቅ እውነት እስከሚመስል ድረስ ማለት ነው፣ ውስጥ ላይ ጸርሶ እስከሚገባ ድረስ። እና ዛሬ በክፍል እንግዲህ 75 ከች ብለዋል። ትናንትና ስንጠብቃቸው ነበረ፣ ግን ደግሞ ያው ማስታወቂያ ካለቀቁ እንደማይለቁ ስለማናቅ እኛም ተስፋ ቆርጠናል። ስለዚህ ዛሬ በቀን እንግዲህ በሳምንት አራት ጊዜ፣ 5 ቀን ነበር የሚለቁት፣ አሁን አራት ጊዜ አድርጎት ሊሆን ይችላል ማለት ነው። እና በክፍል 75 part ላይ ዛሬ ከች ይላሉ። በባለፈው part ላይ እንግዲህ የሆነውን ነገር ዛሬ የሚያስተካክሉትና ግብ ድረስ የሚሄዱበት ይሆናል። እሱም ምንድነው? በባለፈው እንግዲህ ያው እርግብ ቤተሰቦቿን ለማስተዋወቅ እጅግ በጣም ሰፍ ብላ እንዲሁም ደግሞ ቤተሰቦቿ ተዘጋጅተው ወይዘሮ ሜላት ጉድ ጉድ ብላ በስተመጨረሻም ተምቹ አልሄድም፣ በእሷ ሕይወት የሚቀልድ መስሎ ታየኝ፣ እኔ ደግሞ እሷ እንድትጎዳ በፍጹም አልፈልግም በማለት እንግዲህ ሲናገር ነበር። እንዲሁም ደግሞ በጣም እንደሚወዳት እንደሚያፈቅራት፣ አንቺ ቤተሰቦችሽን ለማጭበርበር ምናምን ነገር ሊሆን ይችላል እርግብ፣ እኔ ግን ለአንቺ ክብር አስቤልሽ ነው። ሲቀጥል እኔ ከልቤ ከውስጤ በጣም እወድሻለሁ፣ አፈቅርሻለሁ በማለት እንግዲህ ፍቅሩን ገልጾላታል። በዚህ ሰዓት እርግብም እጅግ በጣም ነበር ደስ ያላት፣ እሷም ስለምትመኘው ስለምትወደው፣ ምክንያቱም እኔ አገር ለቅቄ ከመጣሁ በኋላ እዚህ አዲስ አበባ እያለሁኝ እኔ ከማንም ጋር ስገናኝ እንደዚህ አይነት ደስታ ተደስቼም አላቅም፣ አንተን ሳገኝ ነው በጣም የተደሰትኩት እያለች ከዚህ በፊት ስትናገር ነበረ። እሷም ወደዋለች፣ አፍቅረዋለች እና ምንድን ነው ሌላ ምን አይነት ችግር ኑሮ ነው እያለ ስለ እሷ ሕይወትም ለማወቅ ፈልጎ ነበረ። እሱን ሌላ ነገር እነግርሃለሁ፣ ግን ደግሞ በሕይወቴ በጣም ብዙ ነገር አለ፣ የራሴን ሳይሆን ሰዎቹ ባስገደዱኝ ልክ ነው እየሄድኩ ያለሁት እያለች እንግዲህ ያው በራሷ ምርጫ ሳይሆን በወይዘሮ ባዩሽ ምርጫ የምሰራቸው ነገሮች ሁሉ በእሷ ምርጫ እንደምትኖር እንግዲህ ማለት ነው ተናግራለች። ስለዚህ ከጊዜ በኋላ ይሄን ነገር በሙሉ በእርግጠኝነት አፈራጥረጣ ማለት ነው ለተምቹ ትነግረዋለች። እንደ ጓደኝነት ተቀርበዋለች። በደንብ ይቀራረባሉ፣ የፍቅር ጊዜም ያሳልፋሉ አብረው። በዚያን ሰዓት እንግዲህ ስለ ራሷ አመጣጥ እንዴት ብላ ወደዚያ ቤት እንደገባች፣ እንዴት ብላ ያው መስቀሉንና እንዲሁም ደግሞ ፎቶውን የሀንቹን ታሪክ ወስዳ ወደዚህ ቤት የውሸት ልጅ ሁና እንደገባች ያለውን ነገር በእርግጠኝነት ለተምቹ ሁሉን ነገር ትነግረዋለች። ግን ደግሞ በጣም እሱን የሚያጋልጥና እንደዚሁም ደግሞ እርግብን ሊሰልላት እንደቀረባት ነው። እሷ ደግሞ የምትደርስበት ይሆናል። እሱን የምትደርስበት በእርግጠኝነት ከስልኩ ላይ ባለው መረጃ ነው ማለት ነው። ስልኩ ላይ ያለው መረጃ እንግዲህ እንደ ቀላል ነገር የተነሳው በእርግጠኝነት የሆነ ሰዓት የሚጥልበት ይሆናል ማለት ነው። ምክንያቱም ተምቹና አሴር እንግዲህ አቶ ኖላዊና እንዲሁም ደግሞ አቶ ዘሪሁን ስብሰባ በነበረበት ሰዓት እነሱ ሲቆዩ እነሱ ደግሞ ሲደባበሩ ምናምን ነገር እንደዚሁ ጊዜን ለማሳለፍ እያሉ ፎቶ ሲነሱ ነበር። ውጭ ላይ ተነስተው የማያውቁትን እዚያ ጨለማ ውስጥ ተነስተዋል ማለት ነው። ፎቶ ላይ ሲነሱ ደግሞ በጣም ብዙ መረጃዎች አሉ ከፎቶ ጀርባ። እነሱ የራሳቸውን ፎቶ ነው ያዩት፣ ግን ደግሞ ከጀርባው ብዙ ነገሮች አሉ። እነዚያ ብዙ ነገሮች ምንድን ናቸው? የእርግብ ፎቶ አለ፣ የመኮንን ፎቶ አለ፣ የማርቆስ ፎቶ አለ፣ እንዲሁም ደግሞ የወይዘሮ ባዩሽ ዋናዋ አለ ማለት ነው። እነዚህ በሙሉ ተጠርጣሪዎች ናቸው። ከአብረዋት የሚሰሩ ናቸው። እንግዲህ የሀንቹን እውነታ ወስደው እነዚህ አጠቃላይ ከነሱ ጀርባ ያሉ እስከሆኑ ድረስ ወይንም ደግሞ ስለ እርግብ የሚያውቁ ማለት ነው። በእርግጥ መኮንንም ይሄን ያክል አይደለም፣ እንዲሁም ማርቆስም ደግሞ ምንም የሚያገባው ነገር የለም በእርግጥ ማለት ነው። ያው እርግብን አወቃት እንጂ እንደዚህ አይነት ነገር ስራ እንድትሰራ አልተተባበረም ማለት ነው። ግን ደግሞ ያው ያውቃል፣ ሚስጥሩን ስለሚያውቅ ነው እንደዛ ያደረጉት ማለት ነው። ሲቀጥል ደግሞ ወይዘሮ ባዩሽ ነች ዋናዋ። እንግዲህ አሴር ደግሞ ወይዘሮ ባዩሽን እንዲከታተል ነው ስራ የተሰጠው። ወይዘሮ ባዩሽን ሲከታተል ካየችው የሆነ ነገር ነው የምታደርገው ማለት ነው። እና አሴር የሆነ ነገር እንዳይሆን እንዳትጎደው ብለን ተስፋ እናደርጋለን። ምክንያቱም ወይዘሮ ባዩሽ በጣም ኃይለኛ ነች። በጣም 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 ኃይለኛ ነች ሲበዛ ማለት ነው። እንግዲህ ድንብላልን ምን እንዳደረገቻት እጇን ሁላችንም የምናውቀው ነገር ነው። ከዚህ ሁሉ ነገር ለምንድን ነው እንደዚህ የምኖረው ብላ እንግዲህ ድንብላል ልብሷን እዛ ላጥ ብላ ስትሄድ ደግሞ መንገድ ላይ አግኝታት እንዴት አድርጋ እንደመለሰቻት የቤቷ አለቃ እሷ እስከምትመስል ድረስ ማለት ነው። ወይዘሮ ሜላት ሳይሆን ወይዘሮ ባዩሽ የቤቱ አለቃ አዛዧ እስከምትመስል ድረስ ማለት ነው። እና እኔ ውጭ ሳልልሽ እዚህ ቤት መውጣት በፍጹም አቺም አትወጭም ብላ እንግዲህ መልሳታለች ማለት ነው። እንድትመለስ አድርጋለች እንጂ እሷ ተደብቃ ራሱ ከዚህ ሁሉ ነገር ለምንድን ነው እኔ የማልወጣው?
እዚህ እርግብ አትናገሪ ትላለች፣ ወይዘሮ ባዩሽም አትናገሪ፣ ሌሎቹ ደግሞ በጥያቄ ያጨናንቁኛል። እኔ ለምንድን ነው እንደዚህ በሀሳብ የምፈነደው ብላ እንግዲህ ብን ብላ ልጠፋ ነበር። ወይዘሮ ባዩሽ ጆሮዋን በመያዝ እንግዲህ መልሳታለች ማለት ነው። አሁን ላይ ወይዘሮ ባዩሽ ከወይዘሮ ሜላት ጋር እንግዲህ ተቀያይማለች። ስልክም ስደውልላት አታነሳም ምናምን አኩርፋለች፣ በእሷ ቤት ማለት ነው። አኩርፋለች። በጣም ደግሞ ታስመስላለች። በጣም ነው ወይዘሮ ሜላትን የምትጫወትባት ስለ እውነት ማለት ነው። ወይዘሮ ሜላት እንግዲህ መንቃት አለባት። በጣም እየነቃች አይደለም፣ መንቃት አለባት፣ መጠርጠር አለባት ያለውን ነገር በተለይ ወይዘሮ ሜላት ወይዘሮ ባዩሽና እንዲሁም ደግሞ እርግብ ያላቸውን ቅርቤት እንደዚህ ስለ ቤት ያወራቻትን ሚስጥር ምን ተብለሽ ነው ለእሷ ስምታወሪው? ልጅ እንድትርቂ ፈልገሽ ነው? እሷ ለምን አልነገርሽኝም ብላ አይደል ያኮረፈችው? እና ይችስ አዲሷ ልጅ አሁን በዚህ ምክንያት ራሱ ጥላኝ ብትሄድ ለምንድን ነው እንደዚህ የምትነግራት ለልጄ ብላ እኮ ወይዘሮ ሜላት እኮ ማኩረፍ ትችላለች፣ ወይዘሮ ባዩሽን ማለት ነው። ግን ደግሞ የሆነ ጓደኝነት ይበልጣል የሚለውን ነገር ስለምትወስደው ነው ማለት ነው። በነገራችን ላይ ወይዘሮ ሜላት ለወይዘሮ ባዩሽ በጣም ምርጥ ጓደኛዋ ነች። ምርጥ ማለት ነው፣ ጓደኛ አይገልጻትም። ምርጥ ጓደኛዋ ነች። ግን ደግሞ ምርጥ ያልሆነችው እና ተንከስስ የሆነችው መጥፎ ጓደኛ የሆነችው ማነች? ወይዘሮ ባዩሽ ነች ማለት ነው። ስለዚህ እሷ ነች እንጂ አሁን ወይዘሮ ሜላት ላኩርፍ ብትል በጣም ብዙ ምክንያቶች በወይዘሮ ባዩሽ ይኖራሉ ማለት ነው። እና ከእርግብ ጋር ለማጣላት ነው ወይ ከልጆቼ ጋርስ እንደዚህ የምታደርጊው ለምንድን ነው? ደጋግማ ደግሞ ስለ ሰላም መጥፎነት ራሱ ፊት ለፊቷ ከወይዘሮ ሜላት ራሱ ትናገራለች። ምንም ብትሆን ምንም ልጅ ነች በነገራችን ላይ ማለት ነው። ልጅ እስከሆነች ድረስ እንደዚህም መናገርም የለባትም። በዚያ በዚያ ራሱ ማኩረፍ ብትፈልግ ማኩረፍ ትችላለች። ግን ያው ጓደኝነታችን ይበልጣል ብላ ነገሮችን ወደኋላ ስለምተወው ነው ማለት ነው። እና ወይዘሮ ባዩሽ በማስመሰል ላይ በጣም አንደኛ ነች። እየየ ብላ አልቅሳ እሷ ብር ስላላት ነው፣ እኔ ምንም ስለሌለኝ ነው፣ እንዴት እንደዚህ ታደርጋለች ምናምን እያለች እንግዲህ ለልጇ ለምናሴ ማለት ነው። ምናሴ እንግዲህ በጣም ያው እሱ የተናገረው ነገር ሁሉም የሚሰማ ስለሆነ ለወይዘሮ ሜላት ሄዶ እንደዚህ አክስቴ እኮ ልክ ነች፣ በአሁኑ ምንም ጥፋት የለባትም። ስለዚህ ጥፋተኛዋ እናቴ አንቺ ነሽ፣ ያለውን ነገር ይቅርታ መጠየቅ አለብሽ እማዬ፣ አንቺ ነሽ ጥፋተኛ በማለት እንግዲህ ወይዘሮ ሜላት ይቅርታ ለመጠየቅ ደጋግማ ደውላ ነበር። ግን ደግሞ ወይዘሮ ባዩ ስልክ እያነሳች አይደለም። በነገራችን ላይ የሚሆነውን ነገሮች በሙሉ ለአቶ መስፍኔ ብትናገር በጣም አሪፍ ነበረ። የምታኮርፍበትም የተነጋገሩበትን ነገሮች በሙሉ ማለት ነው። ወይዘሮ ሜላት ለአቶ መስፍኔ ብትነግረው በጣም ብዙ የሚጠረጥራቸው ነገሮች አሉ። እሱም የሚሄድበት እርምጃ ስላለ ማለት ነው። የጊዜ ጉዳይ ነው እንጂ እዚህ ቤት የሆነ ነገር እንዳለ ይታወቀኛል እና ቀስ ብዬ እደርስበታለሁ ሲል ነበረ አቶ መስፍኔም ማለት ነው። ስለዚህ በእርግጠኝነት ያው የሚደረስበት ይሆናል። እንዲሁም ደግሞ ወይዘሮ አስቴር ማለት ነው። አስቴር ብትመጣ በጣም አሪፍ ነው። እሳቸውም በጣም ብዙ እንትን የሚሏቸው ነገሮች አሉ ማለት ነው። የሚጠረጥሩት ነገሮች አሉ። እንዲሁም ደግሞ ወይዘሮ ባዩሽም በቃ የሆነች ነገረኛ እንደሆነችም የታወቀ ነገር ነው። ወይዘሮ ሜላትን ከባሏ ጋር ለመለያየት እንዲሁም ከልጆቿ ጋር ለመበታተን ምናምን ብቻ ግን ለወይዘሮ ሜላት ጥሩ ጓደኛ እንዳልሆነች በእርግጠኝነት ወይዘሮ አስቴር የሚያውቃሉ ማለት ነው። እና ይሄ ነገር አለ። ዛሬ እንግዲህ በጣም ብዙ መረጃዎችን ይዞ ነው የሚወጣው በእርግጠኝነት ተምቹ ማለት ነው። እና ሁላችንም እንግዲህ በጉጉት እንጠብቃለን ክፍል 75ን አዳዲስ ነገሮች ይመጣሉ። በነገራችን ላይ በየፓርቱ ላይ ሁልጊዜ አዳዲስ ነገር እንዳለ ነው። በአንድ ሳይሆን በቃ አዳዲስ ነገሮች እየተፈጠሩ የሀንቹ እውነታ የሚታወቁበት step እየሄደ ምናምን ነገር ነው የምናየው ማለት ነው። ስለዚህ በክፍል 75 ሁላችንም ጓጉተን የምንጠብቀው ይሆናል። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ኖላዊ ተከታታይ ድራማ ያልተከታተላችሁት ማለት ነው የምሬን የምላችሁ አሉ ከሚባሉት ድራማ አንደኛው ነው ማለት ነው። እኔ አንደኛ ሀረግን በጣም ወዳለሁ። በሁለተኛ ደረጃ ደግሞ ኖላዊን ይዣለሁ ማለት